ድል በቀራንዮ ድል በጎልጎታ፣
ድል በቀራንዮ ድል በጎልጎታ፣
በክርስቶስ መስቀል ሰይጣን ድል ተመታ።
በክርስቶስ መስቀል ጠላት ድል ተመታ።
ቤዛነ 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 ወታደሮች ወስደው ቤዛነ ለጲላጦስ ሰጡት ቤዛነ ከቄሳር በመጣ ቤዛነ ጉድፍ ትእዛዛት ቤዛነ ጲላጦስም አለ ቤዛነ ለቄሳር ፍጥረታት ቤዛነ ይገረፍ ይሆናል ቤዛነ አልሻም እንዲሞት ቤዛነ እንግደል ካላችሁ ቤዛነ አልገባም ከእጃችሁ ቤዛነ ሰጠና ትእዛዙን ቤዛነ ለቄሳር ሰዎቹ ቤዛነ ድል በቀራንዮ ድል በጎልጎታ፣
መስቀል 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 ድል በቀራንዮ ድል በጎልጎታ፣
ገደሉት መድኔን ቀራንዮ ቦታ።
ድል መድኔን ቀራንዮ ቦታ።
ውብ አገሬ ውብ አገሬ ውብ አገሬ ባንቺ እኮ ነው መከበሬ መከበሬ። እናት አባት ሲሞት ባገር ይለቀሳል፣ እህት ወንድም ሲሞት ባገር ይለቀሳል። ሀገሬ ሞተለው ወዴት ይደረሳል? ውብ አገሬ ውብ አገሬ ውብ አገሬ ባንቺ እኮ ነው መከበሬ መከበሬ።
እንደምን ሰንብታችኋል? ቅዳሜ ከሰዓታችን ተጀምሯል። በያላችሁበት ኢትዮጵያውያን ቋንቋ የምትሰሙ ሁሉ ይህን ፕሮግራም የምትከታተሉ፣ ቋንቋ የማትሰሙ ልትሆኑ ትችላላችሁ። ለማንኛውም በቅዳሜ ከሰዓት በስቱዲዮ ያለን እናንተ በያላችሁበት እንደምን ሰንብታችኋል ብለን የፍቅራችንን ይኸው ሰላም ብለናል።
መስከረም ላይ ነው ያለነው። እንግዲህ እንደ መስከረም ድምቅ ብለን መተናል። በአረንጓዴ ቢጫ ቀይ ባሸበረቁ እንግዶቻችን እንግዲህ ደምቀን የገባ ነው።
አዎ
እስከ ፕሮግራማችን ፍጻሜ ድረስ ደምቀን እንቀጥላለን ብለን በእርግጠኝነት እናወራለን። አይደለም እንዴ?
እናሳካዋለን።
እናሳካዋለን።
አዎ
ግን እንግዶቻችንን ከመግባታችን በፊት ቆንጆ ሙዚቃ አሰምተው እንዲገቡትና ማን ናቸው? ልብሳችሁ በጣም ያምራል። ስንጀምር አይደል?
በጣም
በጣም ቆንጆ ነው ልብሳችሁ።
ድንቅ ነው።
ያሰሙ ሙዚቃ በጣም ቆንጆ ነበረ። እንተዋወቃችሁ።
ስሜ ሲሳይ መስፍን ይባላል። የቅዱስ እስጢፋኖስ ጽዋ ማህበር ይባላል። ትልቅ አንጋፋ ማህበር በጎንደር ከተመሰረተ 14 ዓመት አካባቢ ሆኖታል። ከመነሻው ምንድን ነው ሃይማኖታዊ በዓላትን ነበር እናከብረው። መስቀልን፣ ጥምቀትን፣ አድዋን እናከብር ነበር በሰፊው። አሁን ግን በትልቅ ነገር ደራሽ በሚል አገራዊ ስም መጥቶ በመንግስት እውቅና አግኝቶ ትልቅ የበጎ አድራጎት ማህበር አቋቁሞ በሰፊ የሚንቀሳቀስ አንጋፋና ትልቅ ማህበር ነው። በስሩ 300 ሰው ወጣት ያለ ትልቅ ማህበር ሲሆን የሚሰራቸው ስራዎች ምንድን ነው? የሰውን መርዳት ነው። ሰወኛ ሚል ነው ትልቁ የማህበሩ ስም። ሰወኛ ማለት ሰው የወደቀን ሰው ማንሳት ማለት ነው። ትላልቅ ስራዎች እንሰራለን። ለምሳሌ መስከረም ወር ሲመጣ ደብተር እንሰጣለን። ጥምቀት ሲመጣ ጥምቀት እንሆናለን። አድዋ ሲመጣ አድዋ እናደርጋለን። ሌሎችም የተፈናቀሉት ደራሽ ነገር ካለ እናግዛለን። ብዙ አዛውንቶችን ለሕክምና እናደርሳለን። የፈረሱ ቤቶችን አዛውንቶች ቤት ካለ እንጠግናለን። በጣም በሰፊው ምንሰራ ትልቅ አንጋፋ ማህበር ነው። አሁን ግን ከጎንደር ወጥቶ ወደ ወልዲያ፣ ደሴ፣ ኮምቦልቻ፣ ሌሎችም ባህር ዳር አካባቢ እየተንቀሳቀሰ የሚሰራ ትልቅ የበጎ አድራጎት አቋቁሞ፣ ይሄ ሲባል ግን መንፈሳዊ ማህበሩንም ሳይተው ትልቅ ማህበር ነው። ዘርን ሃይማኖት አይለይም። ሃይማኖታዊ ሲሆን ሃይማኖታዊን ያከብራል። በጎ አድራጎት ሲሆን ደግሞ በበጎ አድራጎት ትልቅ ሙስሊም ክርስቲያን ሳንል የሙስሊም ቤት ሰርተናል። የሙስሊም ሰዎችን አግድፈናል። የሙስሊም ሰዎችን በዓላት ሲሆን ዶሮ፣ እንቁላል፣ የተለያዩ ነገሮችን እናበረክታለን። ይሄ ምንድን ነው? አምባሳደራችን ሜላት ነብዩ ነች። ሜላት ነብዩ ሰወኛ በሚል ስያሜ ሰጣን፣ መጣ፣ በአካል መጣ። ይህን ስያሜ ሰጣን። ከዚህ በኋላ ያለውን ነው ለመናገር የምፈልገው። አመሰግናለሁ።
አመሰግናለሁ።
ደራሽ
ዛሬ ደግሞ ቅዳሜን ከሰዓት ለማድመቅ ደርሳችኋል። እንኳን ደህና መጣችሁ።
በጣም ነው ደስ ያለን። ካለባበስ ጀምሮ ጥሩ ዝግጅት አድርገውበት ነው የመጡት። አምሮባቸዋል በጣም። ስቱዲያችንም ድምቅ ነው ያደረጋችሁልን ከመግቢያው ጀምሮ። ያው ደራሽ ለወገን የሚደርስ ሰው በዚህ እድሜያቸው በወጣትነታቸው እንግዲህ እነሱ የሚሰሩትን እያዩ ደግሞ ሌሎች ተተኪ ህፃናቶች ከእነሱ ስር እንደሚኖሩ እርግጠኞች ነን። በጣም ብዙ አባላቶች ስላላቸው በጣም እናመሰግናለን። ጥሩ ነው አላማ ይዛችሁ ነው የተነሳችሁት። ያሰባችሁትን ነገር እንደምታሳኩት ደግሞ ጥርጥር የለንም። Energy ው በደንብ አለ፣ ያስታውቃል እናንተ ጋር።
እኛ
በጣም እንግዲህ እናመሰግናለን ደራሾችን ከጎንደር። ኢትዮጵያ እንደዚህ ሲያምርባት፣ ፍቅር ሲሆን፣ ጸጋ ሲሆን፣ በረከት ሲሆን ደስ ይላል። አዲሱንም ዓመት በዚህ መንፈስ ነው የምንቀበለው ተባብለን ነበር ባለፈው። ይኸው እያየን ነው። ስቱዲዮ የሚመጡ እንግዶቻችን ኢትዮጵያዊነትን የሚሰብኩ፣ አንድነትን የሚያመጡ፣ ወገንን የማይለዩ፣ ለተቸገረ የሚደርሱ እየሆኑ ነው ያየ ነው። ስለዚህ ጎንደሮች በደራሽ ስም በእናንተ ስም በጣም በጣም ልናመሰግናችሁ እንወዳለን። ቅዳሜ ከሰዓት በጣም ይወዳችኋል፣ ያከብራችኋል። እናንተም አክብራችሁ ስለመጣችሁ ልጠይቁን ስለመጣችሁ በጣም እናመሰግናችኋለን።
ለበዓል ለመስቀል ከፊታችን እንግዲህ መስቀል እየመጣ ስለሆነ እንኳን አደረሳችሁ ልትሉን እዚህ ስቱዲዮ ስለመጣችሁ እናመሰግናለን።
አዎ
የምትሰሩትንም ስራ በብዙ መልኩ እናበረታታለን። እንኳን አደረሳችሁ፣ እንኳን አደረሰን።
ያው እንግዲህ እኛ ይህን ያክል ካልን ለመግቢያ ረዳት አቅራቢዎቻችን ከተለያየ ቦታ ከአዲስ አበባም ውጭ የመጡ አሉ። ከዛ ውጭ ደግሞ ከተቋምም የመጡ ሰዎች አሉ። ከእሳትና ድንገተኛ አደጋ የመጡ ታዳሚዎቻችን አሉ። እነሱንም እንጠይቃለን። ሌሎችም ደግሞ ለእኛ የሚሆን ነገር ይዘውልን የመጡ ሰዎች አሉ። እነሱን ዞር ዞር እያልን እንጠይቃለን።
እንዴት ነሽ?
እግዚአብሔር ይመስገን።
እንተዋወቅ። ከየት ነው የመጣሽው?
ወይዘሮ ጽጌ ቢቂላ እባላለሁ። ከእሳትና አደጋ ስጋት ስራ አመራር ኮሚሽን የመጣሁት።
ምን ይዘሽልን መጣሽ? እጅ ከምን?
በዋናነት ይዘን የመጣ ነው ጥበብን ነው። ተቋማችን እንግዲህ ለህብረተሰቡ ከእሳት አደጋም ባሻገር የተለያዩ ድንገተኛ አደጋዎች ሲደርሱ ለ24 ሰዓት ህብረተሰቡን የሚያገለግል ተቋም ነው። ህብረተሰባችን እንግዲህ ማንኛውም የድንገተኛ አደጋ ወይም የእሳት አደጋ ሲደርስ የነፃ የስልክ የጥሪ መስመራችን 939 ወይንም ደግሞ የዋናው የማዕከል የቢሮ ስልክ ቁጥር 0111 55 53 00 ደውሎ ማሳወቅ ይችላል። አመሰግናለሁ።
በጣም እናመሰግናለን።
እናመሰግናለን። በዚህ አጋጣሚ ብዙ ጊዜ አቶ ንጋቱን እናወራችኋለን አደጋዎች ሲከሰቱ አዲስ አበባ ውስጥና እነዚህ 939 ማለት የአደጋ ጊዜ ቁጥሮች ናቸውና ብዙ ሰዎች በዚህ ቁጥር እየደወሉ እንደሚያሾፉ፣ አላስፈላጊ ስልኮች በጣም በብዛት እንደምታስተናግዱና ስልኩ እንደሚያዝ ሰምተናል። እና በዛ ሰዓት አደጋ ደርሶበት የሚደውለውን ስልክ ሰው ስልክ ነው መስመሩን የምትይዙትና እባካችሁ ይህንን ቁጥር አደጋ ለደረሰባቸው ሰዎች ብቻ መስመሩን እንተወ ለማለት ነው። እንደዚህ አይነት መልእክቶች በተደጋጋሚ ስለምሰማ ነው።
ትክክል ትክክል።
መልካም እንግዲህ ከዚሁ ከተመሳሳይ መስሪያ ቤት ወንድማችን መጥተዋል። እንተዋወቃቸውና እጆ ከምን እንላለን።
እሺ፣ ኃይሉ ከበደ በአዲስ አበባ ከተማ እሳትና አደጋ ስጋት ስራ አመራር ኮሚሽን መስሪያ ቤት የአደጋ ቅነሳ ዘርፍ የግንዛቤ ስርጸትና ቅድመ ማስጠንቀቂያ ባለሙያ ነኝ። ይዤ የመጣሁት ያው ግጥም ነው።
መልካም
ፍቅር ተሸሞረ፣ ድመት ልጇን በላች፣ በልታ ምስታበቃ የፍቅር ነው አለች። የፍቅሯንም ሚስጥር ጠልቀን ስንመረምር አመቺ ነው አልን ፍቅርን ለመሸሞር። ያኔ ድሮ ሰው ሰውን ተርቦ ሰው ፍቅርን ተርቦ በባይተዋር አጥር እንዳይኖር ተከቦ ልብ ለልብ ሆነን የምንጓዝበት ጎዳናው ተቃርቦ በህይወት መንገድ ላይ ዘመን ስንሻገር ድልድዩ ጠንካራ መሰረተ ጽኑ የሰው ፍቅር ነበር። ዛሬ ዛሬ ፍቅር በሕይወት ውስጥ ምንም እንዳይሰራ፣ መሰረት እንዳይሆን፣ እንዳይጥል አሻራ፣ መሻታችን ሆኖ አልቦ ልቦናና አልቦ ሕሊና ሕይወት ፍላጎታችንን በቁሶች ገድበን እኛነታችንን ከፍቅር ነጥለን ለሆድ ስናንጸው ልክ እንደ ጎተራ ሰባኪያችን መጣ ስብከቱን ጀመረ። ጥንት ባፈ ታሪክ ሰው በአንድነት ሲኖር በፍቅር ተባብሮ ድንጋይ ዳቦ ነበር ከሰማይ የሚወርድ ሰማይ ላይ ተጋግሮ ከእግዜሩ ተችሮ ሲባል ሰምታችኋል። ነገሩ ቅኔ ነው፣ በእኔው ይዘረፋል። የሀገር መነኮሳት የደብሩ ቀሳውስት ፍቹ ከብዷቸዋል። ወትሮስ እኔ የዘረፍኩት ለማን ይገባዋል? ለማን ይገባዋል? እኔ ያሰርኩትን ማን ደፍሮ ይፈተዋል? ጎሽ ስለ ልጆቿ ጎኗን ተወግታ የፍቅር ነው አለች ድመት ልጇን በልታ። አመሰግናለሁ።
በጣም ደስ የሚል ግጥም ነው።
በጣም በጣም የሚገርም ነው።
በጣም ቆንጆ ግጥም።
ያው ሁሌም እንደምንለው ግጥም በጣም ለስሜት ቅርብ ስለሆነ አልባሳት ኖሮት በመድረክ እየተንጎራደዱ ይሄን ግጥም አቅርቦት ቢሆን ኖሮ ደግሞ ምን ያህል ነፍስ ይዘራል እና የራሱ መገለጥ ስላለው የራሱ ስሜት ስላለው ግን ሀሳቡ በጣም ድንቅ ነው በእውነት።
በጣም በጣም።
የእርስዎ የራስዎ ነው?
አዎ አዎ
የራስዎ ግጥም ነው? አዎ። በጣም ድንቅ ነው።
አንድ ጥያቄ ግን አለኝ።
እሺ።
አሽሙር አለ አይደለ? መጀመሪያ ያሏት መሸሞር ምን ማለት ነው?
አዎ። ፍቅርን በነገራችን ላይ መጽሐፎቼ አልታተሙም እንጂ በአዲስ አበባ ዩኒቨርሲቲም በሀያሲዎችም እንትን ተብሏል። እቺ ተሸሞረ የምትለዋ የኔ እንትን ነች፣ ፓተንት ነች።
ነው?
እስካሁን ድረስ የለም። አሽሙር ሲተገበር ማለት ነው።
መሸሞር
ተሸሞረ።
ተሸሞረ። ፍቅር ደግሞ አይሸሞርም።
እውነት።
ስለዚህ አዎ paradox ም አለ።
Paradox ነው ራሱ። ፍቅር እዚህ አሽሙር እዚህ ፍቅር።
ከምንም በላይ በቃል ሲነገር ግጥም ደስ ይለኛል።
አዎ
አዎ በጣም አዎ
ከተጀምሮ እስከሚያልቅ ድረስ በጣም ተደንቄ ነበር። መልእክቱ ብቻ ሳይሆን በቃል ግጥም ሲባል ከልብ ከውስጥ እንደሆነ በደንብ ትረዳለህ እና ትልቅ ችሎታ ነው።
እውነት ነው።
በጣም በርቱ።
እናመሰግናለን።
አዎ
ሌላ ደግሞ የመጨረሻ እንግዳችን አለች። እንዴት ነሽ?
ሰላም ነው።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። ስሜ ሳራ አማረ ይባላል።
ሳራ
የመጣሁት ከሰሜን ማዘጋጃ አካባቢ ነው።
ምን አመጣሽ? እንደዛ
ዛሬ ይዤላችሁ የመጣሁት አንቂ ንግግር ነው።
አንቂ ንግግር።
አንቂ ንግግር በጣም አሪፍ።
አዎ
ነፍሰ ጡር ነሽ።
አዎ፣
እመቤቴ በሰላም ትገላግልሽ።
አሚን። አመሰግናለሁ።
ልጁንም አነቃቂው
ከዚህ ጋር ነው የሚጀምረው፣
አይቀርም።
አይቀርለትም።
አዎ፣ ከሱ ነው
ከውስጥ ነው የሚጀምረው።
ከሱ ነው የሚጀምረው።
የሚጀምረው።
ብራቮ።
አዎ፣ እሺ። የአንቂ ንግግር ርዕስ ስኬታማ ሴት ነው የሚሰኘው። ህልሜን ለማሳካት የሚያግደኝ መሰናክል ቢመጣ ያለ አንዳች ጥርጥር ተሰናክዬ ቁጭ አልልም። ምክንያቱም እኔ ሴት ነኝ እና ሴት ልጅ ደግሞ ላመነችበት ዓላማ ያለ ድካም ትዋጋለች። አንዳንድ ሰዎች ሴትነት ፈተና ነው፣ ፈተና ደግሞ ወይ ይጥልሻል ወይንም ደግሞ ከፍ አድርጎ ለክብር ያበቃሻል። አንቺ ከየትኞቹ ወገን ነሽ? ፈተና ሲመጣ በቀላሉ ተሰባብረው ከሚያለቃቅሱት ወይስ ከፈተናው በኋላ ያለውን ስኬት ተመልክተው በጽናት ከሚታገሉት ወገን ነሽ? ራስሽን ፈትሺ የኔ እህት። እኔ ግን ሁሌም ቢሆን ሴትነቴ ብርታቴ እንጂ የውድቀቴ ምክንያት አይሆንም። ምናልባት ለችግርሽ መፍትሄ አጥተሽ ተቀምጠሽ ይሆናል። ራስሽን እንደማይጠቅም አድርገሽ ትመለከቺ ይሆናል። ለመጣብሽ ፈተና እጅ ሰጥተሽ ይሆናል። አንቺ ያልገባሽ አንድ ነገር ግን ችግርና መከራ ያበረታሻል፣ ያሳድግሻል። ስለዚህ ከወደቅሽበት በራስሽ ኃይል ተነሺ። ዛሬ ሌላ ቀን ነው። ያለሽን እምቅ አቅም አሳዪ። ያኔ እውነት እልሻለሁ ትክክለኛዋ በውስጥሽ ያለችው ሴት ደምቃ ትታያለች። አመሰግናለሁ።
ይህንን አነቃቂ ጽሁፍ በጣም በአትኩሮት የተከታተለው አብርሃም ነው። በእውነት እያየሁ ነበር እና ምናልባት እንግዲህ መልካም ምኞታችንን ተመኝተንልሃል ቅድም ታገባ ዘንድ ለእሷ ይሆን ሀሳቡ?
ግን አነቃቂ ንግግርን እኔ በጣም በቁም ነገር ነው የምወስደው። ለምን መሰለህ? ሳናስበው አንድንም ሰው ስሜታዊ አድርጎት ሊያነቃቃው ይችላል እና በጣም ቆንጆ አነቃቂ ንግግር ነው።
እኔ እንዲያውም ከግጥም ቅድም አሁን ግጥም በቃል ሲባል ደስ ብሎናል። ከግጥም አነቃቂ ንግግር ነው በቃል ሲሆን ደስ ይለኛል።
አዎ።
ማለት አሁን በጽሁፍ ከሚሆን በቃል፣ ከቃልም ደግሞ ኃይል ሲለው ድምፅ ሲኖረው በደንብ
Energy እውነት ነው።
አይ ነፍሰ ጡር ስለሆነች እንዳይሆን እሷ።
ይመስለኛል። እንግዲህ ነፍሰ ጡር ስለሆነች በእርግጥ ትንሽ አቅም ላይንስ ይችላል።
አዎ አዎ።
አይ ሴት በመሆኗ ምንም ነገር።
አይ ነፍሰ ጡር ስለሆነች እቺ ጊዜ እስከምታልፍ ድረስ ነው እንጂ ከዛ በኋላ በደንብ አሪፍ ይሆናል።
ከዛ በኋላ ባለው አዎ፣
ራስሽ ነሽ አይደል የጻፍሽው? አዎ።
እናመሰግናለን።
እናመሰግናለን። በጣም አሪፍ ነገር ነው
አመሰግናለሁ።
እመቤቴ በሰላም ሁለት አድርገሽ
ያመጣችልን።
አሜን። አመሰግናለሁ።
እንመኝልሻለን። እንግዲህ baby ደግሞ ሲመጣ ይመጣል አይቀርም።
አዎ፣
በጣም በጣም
እሑድ ላይ እና እሷ ጋር ይመጣል ልጆች ጋር
ለዛ ያብቃሽ።
ለዛ ያብቃ።
አሜን። እንግዲህ ይሄንን ይመስላል። ግራ ቀኝ ያሉ ከተለያየ ቦታ የመጡ የቅዳሜ ከሰዓት ረዳት አቅራቢዎቻችን ነበሩ ይሄን ያቀረቡት። በቀጥታ ወደ ፕሮግራሞቻችን ነው የምናልፈው። ዛሬ በጣም በርካታ ፕሮግራሞች ይዘናል። በመግቢያችን ላይ እንዳልነው ስለ አዲሱ ዘመንና ስለ መልካም ምኞትም የምናነሳቸው ነገሮች ይኖራሉ። በቀጥታ ወደ ቅዳሜ ከሰዓት የዕለቱ ፕሮግራሞች እናልፋለን። አብራችሁን ቆዩ።